አንድ ሰው ከማግባቱ በፊት ሴት ምን እንደሆነች ባል ምን ወንድ ምን እንደሆነ ማወቅ አለበት። ታውቃላችሁ አይደል? አሁን ሴት ለምሳሌ የተፈጥሮ ግዳጅ አለባት፣ በወር በወር የለባትም። በዚያ ጊዜ ሴቶች ያማቸዋል፣ ጠባያቸው ሁሉ ይከፋል። ያንን ሳያውቁ መግባት እንዴት በሰሞን ጠባይሽ ይከፋል ማለት አይቻልም። ግዱን ያማታል። ይህንን ማወቅ ይገባል። የተፈጥሮ ልዩነትን ማወቅ ይገባል። ሴቶች ምስጋና ወዳጆች ናቸው። ምስጋና ስለሚወዱ ሚስትን ማመስገን ነው ማለት ነው። ጨው የበዛበት ወጥ ብትሰራም ዛሬ የሰራሽው ወጥ እጹብ ነው ማለት ነው ማለት ነው። ከሰደቧት ግን ነገ እንጃ የምትጨምረውን እንግዲህ ማለት ነው አጉል ነው። ስለዚህ ምንድን ነው ሴቶች ምስጋና ስለሚወዱ ማመስገን፣ ወንድ ደግሞ ምን ምን ይፈልጋል? መታዘዝ ይፈልጋል አይደለም? መታዘዝ ይፈልጋል። ማዘዝ ነው። ለምን? የክርስቶስ ምሳሌ ራስ ስለሆነ መታዘዝ አለበት ማለት ነው። ስለዚህ ባል ሲታዘዙ ይወዳል፣ ሚስት ሲያመሰግኗት ሲንከባከቧት ትወዳለች። አሁን የዛሬው ባልና ሚስት ዋናው ጠቡ ምንድነው? ጊዜ አይሰጠኝም፣ ጊዜ አይሰጠኝም። እኔን ቁጭ ብሎ ማውራት ደስ አይለውም። በቃ ሌላ ችግር እኮ የለውም። ይህ እኮ ቀለል ያለ ነገር ነው። እናንተ ቁጭ ብላችሁ አታወሩም ወይ? ለምን የማታወሩት? እና ስጦታ አይሰጠኝም። ይሄ ነው ጠቡ ማለት ነው። ብዙዎቹ ስለምናገኛቸው ቢሞት ለእኔ ስጦታ ገዝቶ አያመጣም። ይኸውላችሁ ደግ ስለሆኑ እኮ ነው ሴቶቹ፣ ክፉ ስለሆኑ እኮ አይደለም። እንግዲህ ገንዛ ገንዘቧን ይስጠኝ የምትል ለምን ብላ ነው? ይሄ ደግነት አይደለም እንዴ? ስለዚህ ገዝቶ ምን ማድረግ ነው? መስጠት። ውሎ ሲገቡ ስጦታ ማምጣት፣ ማመስገን ደጋጎች ነው። ከዚያ በኋላ እናቶቻችን ችግር የለባቸውም። ለመርዳት ስለተፈጠሩ ማስታመሙን ማን ያስታምማል? ማብላቱን ማን ይፈተፍተዋል? እናቶቻችን በእውነት ችግር የለባቸው። ችግሩ ይሄ ነው፣ ጊዜ መስጠት፣ መንከባከብ። ምክንያቱም እግዚአብሔር ሔዋንን ከምን የፈጠራል? ከጎን። አንዱ ትርጉም ምንድነው? ጎን የሚሸፈን ቦታ ናት አይደል? ጠብቀው የሚሸፍኑት በደንብ ጠብቀው በጉያ የሚይዙት ሌባ እንዳይወስደው የሚፈለግ ስውር ገንዘብ ነው። ስለዚህ ሚስት ለባሏ ስውር ገንዘቡ ናት ለማለት ነው። ስውር ገንዘቡ ናት እግዚአብሔር የሰጠው። ስለዚህ መንከባከብ፣ ሴቶችም ምንድነው መታዘዝ። ደረቅ ሴት የሚባል አለ። ይህ በጣም ነውር። ወንዶችም ሚስቶቻችሁን ትረሳላችሁ፣ አታጫውቷቸው። እናቶቻችን እኮ ክብራቸው ባይበሉም ባላቸው ቁጭ ብሎ ማዕድ ማቅረብ ነው። ይህ ደስ ይላቸዋል። እና እሱ በሜዳው በልቶ ሲመጣ ይከፋታል። ሴቱ ደግሞ ደረቅ ናቸው፣ አትታዘዙ። ደረቅ ሴትና ኃጢአተኛ ሰው አንድ ናቸው ይላል ትርጓሜያችን። ደረቅ ሴት ወንዶ እስኪ ንካኝ አንተም ወንድ ተብለ ሱሪውን ለብሰህ ስትል አቅም እንዳለው ሰው ማለት ነው። ኃጢአተኛ ሰው ደግሞ ኃጢአት እየሰራ እንደ ደረቅ ሴት እግዚአብሔርን በመቅሰፍት በለኝ በለኝ ይለዋል ይላል። በለኝ በለኝ ይለዋል። ደረቅ ሴት ማለት ወሆኮ ኃጥእ ለእግዚአብሔር፣ ኃጢአተኛ እግዚአብሔርን አነሳሳው አነሳሳው እንዲመታው አደረገው። እንደ ደረቅ ሴት እንካ በለኝ ብሎ ኃጢአት እየሰራ የመቅሰፍት በትር ያቀብለዋል ይላል። ያንን ነው። ስለዚህ መታዘዝ ይፈልጋል። እየሰማችሁ ነው። እንደዚህ ካደረጋችሁ አብራችሁ በጤና ትኖራላችሁ ማለት ነው። ሴቶች መታዘዝ፣ ወንዶች አቤት መንከባከብ፣ ሌላስ ማመስገን። እንደገና ደግሞ ምንድን ነው ስጦታ አድርጉ። ይህን ካደረጋችሁ ነገ ጀምራችሁ በሰላም ነው የምትኖሩ። ይህን አድርጉ። ቁጭ ብላችሁ ሚስቶቻችሁን አውጉ። ዙረት አታብዙ። ከሚስት አቤታችሁ ቁጭ ብላችሁ ብሉ። በየሜዳው እየበላችሁ አትምጡ። ይህን አደረጋችሁ ደግሞ ሴቶችም ደግሞ ታገሱ። ይህን መጠራጠራችሁን ማናት የደወለችልህ ማለታችሁን ማቆም አለባችሁ ማለት ሰው ሲያምኑት ነው እንጂ ሲጠረጥሩት አይወድም። ከጠረጠሩት ምን ታመጫለች ብሎ ችግር ይፈጥራል ማለት ነው። እና እንደዚያ ነው። ደግሞ ሴቶችም ጌጥ ደግሞ አጊጡ። እውነቴን ነው። ሞኝ አትሁኑ። አሁን ዮሐንስ አፈወርቅ ይላል፣ ሲራክም ይላል ፀሐይ በሰማይዋ እንደምታበራ የሴት ጌጧ በቤቷ ውስጥ ለባሏ ነው ይላል። ሴቱ አሁን ተጃጅሏል። ልቅሶና ገበያ ሴት ሸር ብሎ ይወጣና አቤት ግፋፎ ነው የሚለብሱት። አይደረግም እንደዚያ ማለት ነው። ለምን እንደዚያ ታደርጋላችሁ? ባሎቻችሁን ጠብቃችሁ አትዙ። ይህ እኮ መጽሐፍ የተናገረው ነው በእውነቱ ማለት ነው። ስለዚህ ያ ከሆነ ሚስቶቻችሁ ባሎቻችሁ አቤታቸው ቁጭ አርፈው ማለት ነው።